የወልዲያ ከተማ ወደ ሪጂኦፖሊታንት ደረጃ ሽግግር ከማድረጓም በተጨማሪ የሶለል በዓልን በደመቀ ሁኔታ እያከበረች ትገኛለች። ከከተማዋና ከዙሪያ የመጡ በርካታ ሰዎች የተሰባሰቡ ሲሆን ከእነሱ በተጨማሪም ከተለያዩ የሀገሪቱ ከተሞች የመጡ እንግዶችና እውቅ ሰዎች፣ የከተማዋ ተወላጆችና ወዳጆች ተገኝተዋል። ከነዚህ እንግዶች መካከል ደግሞ አርቲስትና የባህል አምባሳደሯ ብሌን ማሞ አንዷ ናት። ብሌን በራያ ባህላዊ ልብስ አምራና ደምቃ ከከተማው ወጣቶች ጋር ተሽሞንሙና ውላለች። የከተማው ወጣቶችና የኪነ ጥበብ ማህበራት የየጁን ባህላዊ አልባሳት ለብሰው በባህላዊ ጭፈራዎች ደምቀው ሴቶቹ በሶለል ወንዶቹ በሆያ ሆዬና በጅራፍ ግርፊያ ተጥለቅልቀው ውለዋል። በዚህ ድንቅ ስራቸው ከተማዋን ከማስተዋወቅ ጀምሮ የሚደነቅና የሚበረታታ ታሪክ ማድረጋቸው እየተነገረ ይገኛል። ለዚህም ነው በዛሬው ዕለት ወልዲያዎች ታሪክ ሰሩ እየተባለ የሚገኘው። የወልዲያ ሪጂኦፖሊታንት ከተማ ተቀዳሚ ምክትል ከንቲባ ዶክተር ዳዊት መለሰ የወልዲያ ከተማ ወደ ሪጂኦፖሊታንት ከተማ ደረጃ ከሐምሌ 1 2014 ዓ.ም ጀምሮ እንድትሸጋገር የክልሉ መንግስት መወሰኑን ገልጿል። ለውሳኔያቸውም የክልሉን መንግስት አመስግኗል። የወሎዋ መዲና የሆነችው የወልዲያ ከተማ በ1770 ዓ.ም ከታላቁ ራስ አሊ ስያሜ ማግኘቷንም ተቀዳሚ ምክትል ከንቲባው አስረድተዋል። ታላቁ ራስ አሊ ከተራራ ላይ ሆነው ወደ ታች ነጭ ነገር በመመልከታቸውም ነጩ ነገር ምን እንደሆነ ታዛዣቸውን ይጠይቁታል። ታዛዣቸውም ነጩ ነገር አንዲት አራስ እናት ልጅ ወልዳ ጨርቅ እያጠበች ነው ያገኘናት ሲሏቸው፣ ከዚያም መነሻ በማድረግ ወልዲያ የሚለውን ስያሜ ይዛለች ብለዋል። ወልዲያ ከተማ በ1928 ዓ.ም የጣሊያንን ወረራ በመመከት ያደረገችው ተጋድሎ ከፍተኛ እንደሆነም ዶክተር ዳዊት መለሰም አስረድተዋል። የወልዲያ ወጣቶች በ2010 ዓ.ም ትህነግ በስልጣን ላይ ያለ ስናይፐር ቢደቀንባቸውም ወጣቶቹ በድንጋይ በመከላከል ከተማዋን የለውጥ ፋና የተለኮሰባት ማድረግ እንደቻሉም መስክረዋል። ህብረተሰቡ በቀኝ እጁ ሰላሙን በግራ እጁ ደግሞ ልማትን እንዲያፋጥን ተቀዳሚ ምክትል ከንቲባው ጥሪ አቅርበዋል። ወልዲያ ከተማ በከተማዋ ተወላጅ በሆኑት በዶክተር አረጋ ይርዳው አስተባባሪነት ባለቤትነቱ የሼክ መሐመድ ሁሴን አሊ አልአሙዲ በሆነው በሚድሮክ ቴክኖሎጂ ግሩፕ የተገነባ በምስራቅ አፍሪካ ብቸኛ ባለሙሉ ጥላ ፎቅ ስቴዲየም ባለቤት ስትሆን ስቴዲየሙ እጅግ ዘመናዊና በጥራት የተገነባ ስለመሆኑም ይነገራል። ይህ ስቴዲየም በከተማዋ ተወላጅ በሼክ መሐመድ ሁሴን አሊ አልአሙዲ ስም የተሰየመ ነው። ይህ ዘመናዊ ስቴዲየም ለመገንባት ቢቻልም ሆቴሎች፣ የአውሮፕላን ማረፊያና ሌሎች መሰረተ ልማቶች ባለመሟላታቸው እምብዛም አገልግሎት ላይ እየዋለ አይገኝም። የከተማዋ የደረጃነት ሽግግርም ይህንን ችግር ይፈታል ተብሎ ይጠበቃል። ይህ ስቴዲየም ምናልባትም እነዚህ መሰረታዊ ልማቶች ቢሟሉ በሀገሪቱ የፊፋን መስፈርት ሊያሟላ የሚችል ብቸኛ ስቴዲየም ተደርጎ ሊወሰድ የሚችል ነው። አርቲስት ብሌን ማሞን ጨምሮ በርካታ ታዋቂና ተወዳጅ ሰዎች የተገኙበት የወልዲያ ከተማ የሪጂኦፖሊታንት የእድገት ሽግግር ማብሰሪያና የሶለል በዓል አከባበር በነገው ዕለት የሚቀጥል ሲሆን የበዓል የመዝጊያ መርሃ ግብር ይሆናል ተብሎም ይጠበቃል። ለማንኛውም ግን ወልዲያዎች በዚህ መንገድ ታሪክ ሰሩ ተብሎ ተጽፎላቸዋል። አርቲስት ብሌን ማሞም ደምቃና አምራ ተውባ በየጁዎቹ መንደር በወሏ መዲና ወልዲያ ከተማ ላይ በእንዲህ አይነት መንገድ ውላለች ተብሏል። ከሰሜኑ በኩል የመጣው መረጃ። ቸር ቆዩን። ጎራ ስቱዲዮን like፣ share፣ comment እንዲሁም subscribe ማድረጋችሁን አትርሱ። ጌታቸው በላይ ነኝ።